ይኸው ቪዲዮን በሚገባ መጥቶልኛል። እስኪ አሁን play ብለን እንሞክረው። ይኸው ቪዲዮ በደንብ ሰርቶልኛል ማለት ነው። እንዴት ናችሁ ውድ ቻናል ተከታታዮች? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። አብዛኛውን ጊዜ አሁን ብዙ ጊዜ ነፃ ኢንተርኔት የሚሉ የቴሌግራም ቻናሎች እየተከፈቱ ይገኛሉ። እኔም ከእነሱ ውስጥ አንዱ ነኝ። እኔም ዛሬ ይኸው ይህን ቪዲዮ በምሰራላችሁ ጊዜ ከፍቻለሁ ማለት ነው። እሱን መምረጣችሁን እንዳትረሱ። Link ኡን description ላይ አስቀምጥላችኋለሁ። ቀን በቀን የ free ኢንተርኔት የሚሉ ፋይሎችን እለቅላችኋለሁ። እዛ ገብታችሁ መጠቀም ትችላላችሁ። እኛ ራሳችን መፍጠር ካላችሁ ደግሞ ይኸው በዛሬው ቪዲዮ ሶክሲፕን ላሳያችሁ መጥቻለሁ ማለት ነው። ቀጥታ ሶክሲፕን ትጭናላችሁ Play Store ወይም App Store ወይም ደግሞ ቴሌግራም ቻናል ላይ ማግኘት ትችላላችሁ። ካወረዳችሁት በኋላ አብረን ክፍል process ኡን አሳያችኋለሁ። አብራችሁን ቆዩ። እንደከፈተላችሁ እዚች ጋር ሶስት ነጥቧን በመንካት እዛ import and export ምትላለች። Then ከታች ያለችውን ይችን OK ምትለዋን ትነካላችሁ። Then ሶስት ነጥቧን ከዛ import and export፣ then reset configuration የምትለዋን እሷን አንዴ እንነካለን። ከዛ በመቀጠል እዚች setting ጋር እንመጣለን። Then እዚች ጋር የ chroma ን ምልክት፣ ከዛ ያለውን create የተደረጉትን server ኦችን ሁሉ ይዞላችሁ ይመጣል። ከነዛ ውስጥ ሰዓቱን ከፍ ያለ ሰዓት አሁን create እንዳታረጉ፣ ሰዓቱ ከፍ ያለውን መምረጥ ትችላላችሁ። እነሱ file create የሚያደርጉት ቢያንስ በእኛ ሰዓት ከ9 ሰዓት በኋላ ነው። እስካሁን ይኸው እያለቁ ነው። አሁን ከ9 ሰዓት በኋላ ብታዩት ገብታችሁ ብዙ ናቸው create የሚደረጉት እና አዲስ አዲስ ሰዓት ነው። እና የምነግራችሁ ደግሞ እንደዚህ አይነት not available የሚል ካለ እሱን በፍጹም እንዳታረጉት፣ አይሰራም ማለት ነው። ይኸው እንደምታዩት not ይላል፣ አይሰራም። ስለዚህ እናንተ መምረጥ ያለባችሁ ከዚህ ጋር ሰዓቱ ከፍ ያለውን ይኸው 12 ሰዓት፣ 10 ሰዓት፣ 7 ሰዓት፣ 6 ሰዓት የሚል አለ። Location ኑን ችግር የለውም መምረጥ ትችላላችሁ። Location ኑ ዩናይትድ ስቴትስ ነው የሚለው አብዛኛው። ከዚህ ግን የተለዩ ነበሩ፣ እነሱ አይሰሩም። ለአሁኑ ታዲያ ግን በምትገቡበት ጊዜ ሊሰሩ ስለሚችሉ ሰዓቱ ከፍ ያለውን መውሰዳችሁን እንዳትረሱ። ለአሁኑ 12 ሰዓት ስለሆነ ከፍ ያለው እሱን 12 ሰዓቱን እኔ እመርጣለሁ። በመቀጠል ከዚህ ጋር ትንሽ ad እንድታዩ ይጋብዛችኋል። እሱን yes ትላላችሁ። ያለውን ad ከ30 ሰከንድ የማይበልጥ ያመጣላችኋል። እሱን ሳትነካኩ መጠበቅ ነው ማለት ነው። ይኸው ad ኡን አምጥቶልኛል። ይህን ad ከላይ እንደምታዩት ከ corner ሯ ጋር 30 ሰከንድ ነው እንትን ያለልኝ። እሱን 30 ሰከንዱን አይቼ ጨርሳለሁ ማለት ነው። ሁለት ማስታወቂያ ናቸው። Ad to off ነው። Ad ኡን ጨርሻለሁ። አሁን ሁለተኛውን እያየሁት ነው የሚገኘው። ሰዓቱን 3 ሰከንድ፣ 2፣ 1፣ 0። ከላይ real created የምትለዋለች እዚች ጋር፣ እሷን ትነካላችሁ አንዴ። በመቀጠል ከዚች ጋር መታችሁ request tunnel ከምትለው ጋር በመምጣት DNS tunnel የምትለው ጋር ታደርጋላችሁ። እዚች ጋር ማለት ነው። እዚች ጋር ታደርጋላችሁ። እዚች ጋር ታደርጋላችሁ። በመቀጠል configure እናደርጋለን። Configure ስላችሁ ከበድ አድርጋችሁ እንዳታዩት፣ ቀላል ነው። Just በቃ እሱ የሚሰጠንን ቁጥር እንሞክረዋለን። እሱ ካልሰራ ሌላ ሰጣችኋለሁ። እሱን configure እንለዋለን። እሱ የሰጠን ቁጥር እና በዚህ ቁጥር save DNS እንለዋለን። በመቀጠል ያው check ለማድረግ ሁለት ጊዜ እናድርገው። ከዛ በኋላ back ትላላችሁ። በመቀጠል start የምትለውን ነክተን እስኪ አሁን እንየው። ከዚህ እንደምታዩት free VPN DNS ነው የሚል፣ free የመሆኑ አንዱ ምልክት ነው። Then connected ሲል እዚህ ጋር ምልክቱን ማየት ትችላላችሁ ከላይ። ይኸው እንደምታዩት connect እያደረገ እየሞከረ ነው ያለው።
በቀጣይ ቪዲዮ እስከምንገናኝ bye። ይህንም ቢያዩ ብዙ ይጠቀማሉ። እነዚህንም ማየታችሁን አትርሱ። Bye።